ሰላም ጤና ይስጥልኝ ውድ የኢትዮ ኬሚስትሪ Education ቤተሰቦች፣ እንዴት ናችሁ? ሰላም በያላችሁበት ይሁንላችሁ። ሰላም ለኢትዮጵያችን ለሀገራችን። ይዤላችሁ የቀረብኩት how to score good marks in exam in short time፣ በቀሩት አጭር ጊዜያት እንዴት ጥሩ ውጤት ማስመዝገብ ትችላላችሁ። ቁርጠኝነትና ተነሳሽነት ካለ የማይቻል ነገር የለም፣ ሁሉም ይቻላል። አንደኛ፣ follow healthy diet፣ ጤናማ አመጋገብ መከተል ያስፈልጋል። ሰውነታችን በአግባቡ ስራው እንዲሰራ ኃይል ያስፈልጋል። ስለዚህ አንጎላችን ደግሞ ትኩረት እንዲኖረው እና የማስተዋል አቅማችን እንዲጨምር በቂ የሆነና ያልተቆራረጠ ኃይል አገልግሎት ያስፈልጋል። አንዳንድ ጥናቶች እንደሚያሳዩት የተመጣጠነ ምግብ ተመግበው ለፈተና የሚቀርቡት ተማሪዎች የበለጠ የማስታወስና የማስተዋል አቅም አላቸው ይላል። ለምሳሌ ቀለል ያሉ የካርቦሃይድሬት ምግቦች መመገብ የማስታወስ አቅማችን እንዲጨምር ያደርጋሉ ይላሉ የዘርፉ ባለሙያዎች። ይህም ሲባል ምግብን አብዝቶ መጠቀም ወይም መመገብ አይቻልም። በተለይም ማታ ላይ ቀለል ያሉ ምግቦችን መመገብ ያስፈልጋል። ምክንያቱም ከበድ ያሉ ምግቦች መመገብ ለድካምና ለእንቅልፍ ስሜት ይጋብዙናል። ሁለተኛው get enough sleep፣ በቂ እንቅልፍ ያስፈልገናል። እንቅልፍ በጣም አስፈላጊ ነው። በጊዜ ተኝቶ ጥሩ እንቅልፍ ማግኘት ሰውነታችንና ጭንቅላታችንን በደንብ ተግባብተው እንዲሰሩ ይረዳቸዋል። የዘርፉ ባለሙያዎች እንደሚሉት ሌሊቱን በሙሉ በማጥናት ማሳለፍ ወይም ደግሞ ሙከራ ማድረግ ራሳችሁን ከባድ ጫና ላይ መጣል ነው ይላሉ። ከዚህም የተሻለው ሌሊቱን በእንቅልፍ አሳልፋችሁ፣ ማለትም እንቅልፉ በጣም ካስቸገራችሁ ሌሊቱ መጨረሻ ላይ ተነስታችሁ እስከ ጠዋት ድረስ ውጤታማ የሆነ የክለሳ ጥናት ማድረግ ያስፈልጋል። ጠዋት ላይ specially፣ በተለይም ጠዋት ላይ የሚደረግ ጥናት በጣም አስፈላጊ ነው። አእምሯችን ነፃ ነው። ማንኛውም ነገር የመያዝ አቅምና ችሎታ ይኖረዋል ማለት ነው። ሶስተኛ፣ drink plenty of water፣ በቂ ውሃ መጠጣት ያስፈልጋል። በቂ ውሃ እንግዲህ ለሰውነታችን ለአእምሯችን በጣም አስፈላጊ ነው። በቂ ውሃ ካለመጠጣት የአእምሮ ድካም፣ የደም ዝውውር ችግር፣ የቆዳ ድርቀት እና ሌሎችም የሰውነት ፈሳሽ እጥረት፣ ማዞር እና ሌሎችም በሽታዎች ወይም ችግሮች ያጋጥሙናል። ስለዚህ በቂ ውሃ መጠጣት በጣም አስፈላጊ ነው ማለት ነው። አንዳንድ ጊዜም ትኩስ የሆኑ ነገሮችን፣ የሚያነቃቁ ነገሮችን፣ በጣም ካፌን መጠናቸው ያልበዛ መጠጦችን መጠጣትም ይቻላል። መጠጥ ሲባል እንግዲህ አስካሪ ወይም ደግሞ አልኮል መጠጦች ሳይሆን ትኩስ ነገሮች መጠጣት አእምሯችንን ዘና ለማድረግ፣ ፈካ ለማድረግ ይጠቅሙናል ማለት ነው። አራተኛ፣ give yourself enough time to study and have a designated space to study። ለማጥናት በቂ የሆነ ቦታና ሰዓት ያስፈልገናል። ከጥናት በመሃል በመነሳት ሌላ ስራ መስራት፣ ጸጥታ ያልሰፈነበት ቦታ ማጥናት ትኩረትና የማስተዋል አቅም እንዲኖረን አያደርግም፣ እንድናጣ ያደርጉናል ማለት ነው። አንዳንድ ጥናቶች እንደሚያሳዩት በጸጥታ ውስጥ ሆነው ጥናታቸውን የሚያከናውኑ ተማሪዎች በእጅጉ የተሻለ የማስታወስና የትኩረት አቅም እንዳላቸው በጥናት ማረጋገጥ ተችሏል። ስድስተኛ፣ create study plan፣ እቅድ ማዘጋጀት ያስፈልጋል። ምን እና መቼ ማጥናት እንዳለባችሁ እቅዳችሁ ስለሚነግራችሁ እቅድ ማውጣት አለባችሁ። የትኞቹን ማስታወሻ ደብተሮች መቼ መመልከት እንዳለባችሁ፣ የትኞቹ መጽሐፍት ለተጨማሪ ማብራሪያ እንደምትጠቀሙ፣ እንዲሁም የፈተና ጥያቄዎችን መቼ መለማመድ እንዳለባችሁ በእቅድ ውስጥ ማስገባት ውጤታማ ያደርጋል ማለት ነው።
ስለዚህ እቅድ ማዘጋጀት አስፈላጊ ነው። ሰባተኛ፣ identify study method፣ የጥናት ዘዴ መምረጥ። የተለያዩ የጥናት ዘዴዎች አሉ። እነዛን የጥናት ዘዴዎች ለእናንተ ተስማሚ የሆነውን ጥናት ዘዴ መምረጥ ውጤታማ ያደርገናል ማለት ነው። ስምንተኛ፣ use flow chart and diagrams። Flow chart ወይም diagram ኦችን መጠቀም አስፈላጊ ነው። Flow chart እና diagram ኦችን በመጠቀም ረጅም የሆኑ እና የተንዛዙ note ኦች፣ በጣም ረጅም የሆኑ note ኦችን በአጭር አዘጋጅቶ ለማንበብ ይጠቅማል። ዘጠነኛ፣ organize study groups with your friends። ከጓደኞቻችሁ ጋር በመሆን በቡድን ማጥናት፣ በመደራጀት በቡድን ማጥናት፣ በቡድን ተደራጅታችሁ ጥያቄ በመጠየቅ በማጥናት ማሳለፍ በጣም አስፈላጊ ነው። በራስ የመተማመን አቅማችሁ፣ የማስታወስ አቅማችሁ ለማዳበር ይጠቅማል ማለት ነው። 10ኛ፣ practice on past exams and determine the format of past exams። ባለፉት ፈተናዎች፣ በተለይም የቅርብ ዓመታት ፈተናዎች ከ2008 እና ከዚያ በኋላ ያሉትን ፈተናዎች ላይ መለማመድ በጣም አስፈላጊ ነው። አንደኛ ጥቅሙ ጥያቄዎችን የመስራት ክህሎት ለማዳበር ይጠቅማል። Format ኡን ለማወቅ ይጠቅመናል። በስነ ልቦና ራሳችሁን ለማዘጋጀት፣ በቃ ይሄ ከሆነ ይሄ ቀላል ጥያቄ ነው፣ ስለዚህ ይሄን እሰራዋለሁ። በተደጋጋሚ ደግሞ የሚመጡ ጥያቄዎች፣ በየዓመቱ የሚመጡ ጥያቄዎች ተመሳሳይ የሆነ format ነው ያላቸው። ከእያንዳንዱ topic ላይ የተመሳሰሉ format ነው ያላቸው ጥያቄዎቹ። ስለዚህ እነዚህ past የሆኑ exam ኦችን፣ ያለፉት exam ኦችን መለማመድ መስራት በጣም አስፈላጊ ነው ማለት ነው። የጊዜ አጠቃቀም ክህሎት ለመጨመር ጊዜ አጠቃቀማችሁን ጊዜ ትይዛላችሁ፣ ሰዓት ይዛችሁ ያን ነገር መስራት አለባችሁ። 2 ሰዓት ነው የሚሰጠው for example ለኬሚስትሪ፣ ለሂሳቦችም እንደዚህ 3 ሰዓት። እነዛን ሰዓቶች በአግባቡ ለመጠቀም ይጠቅመናል ማለት ነው። ድክመታችሁን ለማወቅ፣ ድክመትም ለማወቅ ይጠቅመናል። ስለዚህ ይህንን ያለፉት exam ኦችን መስራት በጣም አስፈላጊ ነው ማለት ነው። ሌላኛው quiz or challenge yourself፣ ራሳችሁን መፈተን ያስፈልጋል። የስነ አእምሮ ጥናት ባለሙያዎች እንደሚሉት የማስታወስ ችሎታን ለማዳበር እና በራስ የመተማመን ለመጨመር ራስን መፈተን በጣም ውጤታማ ያደርገናል ማለት ነው። ድክመታችሁን ለመለየት ይጠቅመናል። To find your weakness። ሌላኛው 12ኛ፣ explain your answer to others። መልሳችሁን ለሌሎች ለጓደኞቻችሁ መናገር፣ ማውራት። ከባዱን የክለሳና ራሳችሁን የመፈተን ስራውን ካከናወናችሁ በኋላ ጓደኞቻችሁን ሰብሰብ አድርጋችሁ በጭንቅላታችሁን የሚመጣውን ነገር መናገር፣ በቃ መለማመድ ያስፈልጋል። ይሄ የመያዝና የማስታወስ አቅማችሁ እንዲጨምር ይረዳል። 13ኛ ጥያቄ፣ reread the selection of the notes topics in textbook። በመጽሐፎቻችሁ ያሉትን ነገሮች መልሳችሁ ማንበብ ያስፈልጋል። ለጓደኞቻችሁ ገለጻ በምታደርጉበት ጊዜ የረሳችሁትን ጠቃሚ ነጥቦች ወይም ርዕሶች ተመልሳችሁ ማንበብ ያስፈልጋችኋል። ስለዚህ ለጓደኞቻችሁ ገለጻ ማድረግ የሚያስፈልገው አንደኛ ጥቅም ይሄ ነው ማለት ነው። የረሳችሁትን ነገሮች መልሳችሁ እንድታነቡ ይጠቅማችኋል ማለት ነው። 14ኛ፣ take regular breaks and get some exercise። እረፍት ያስፈልጋችኋል። ለምሳሌ አንድ ጥናት ስትጀምሩ ከ2 ሰዓት በላይ ማጥናት አስፈላጊ አይደለም። እንደ ጥናት አንዳንድ ጥናቶች እንደሚያሳዩት አንድ ተማሪ ከ2 ሰዓት በላይ ማጥናት is very difficult፣ በጣም ከባድ ነው። ራሱ ላይ አእምሮው ላይ ጫና ማሳደር ነው። የማስታወስ አቅሙ ዜሮ ነው የሚሆነው። ስለዚህ እረፍት ያስፈልጋችኋል። በእርግጥ ሰዓታችሁን በአግባቡ መጠቀም በጣም አስፈላጊ ነው። ነገር ግን በጥናታችሁ መሃል ላይ ጥሩ አየር ለማግኘትና ሰውነታችንን ለማፍታታት ወጣ ብሎ እንቅስቃሴ ማድረግ ያስፈልጋል ማለት ነው። የደም ዝውውራችን በትክክል እንዲሰራ ይጠቅመናል። በቂ ኦክስጂን ወደ ጭንቅላታችን ሄዶ እንዲሄድ ይረዳል። በራስ የመተማመን አቅማችን ይጨምራል። እረፍት ስናገኝ በራስ የመተማመን አቅማችን፣ confidence ኣችን እየጨመረ ይሄዳል ማለት ነው። 15ኛ እና የመጨረሻው፣ stay away from social media and cell phone። ከ social media መራቅ አለባችሁ። በቃ በእርግጥ ስልኮች ብዙ ጥቅም አላቸው። ቴሌቪዥን ሊሆን ይችላል፣ ስልክ ሊሆን ይችላል፣ የተለያዩ social እንትን ሚዲያዎች አሉ። እነዛ ሚዲያዎች በቃ መዝጋት ነው ያለባችሁ። ነገር ግን ማህበራዊ ሚዲያዎችን የምትጠቀሙ ከሆነ ከስልክ መራቅ ያስፈልጋል ማለት ነው። ለምሳሌ ፌስቡክ፣ ቴሌግራም፣ ኢንስታግራም ወይም ቴሌቪዥኖችን ፊልም ማየት ሊሆን ይችላል። እነዚህ ነገሮች በፍጹም መራቅ ነው ያለባችሁ። ስልካችሁን ለትምህርታዊ ነገር ብቻ መጠቀም ካለባችሁ። ብዙ ጥናቶች እንዳረጋገጡት ብዙ ጊዜ ጊዜያቸውን ስልካቸው ላይ የሚያሳልፉት ተማሪዎች የትምህርት ውጤታቸው ሁሌም ቢሆን ዝቅ ያለ ነው ይላል የዘርፉ ባለሙያዎች። ስለዚህ ይህንን 15 ነገሮች በትክክል ከተገበራችሁት በእርግጠኝነት ጥሩ ውጤት ታመጣላችሁ። የዛሬውን በዚሁ ጨርሻለሁ። ጥያቄና አስተያየት ጻፉልኝ። ለሁሉም ለኢትዮጵያ ተማሪዎች መልካም እድል እመኛለሁኝ። Subscribe፣ share፣ like ማድረግን አትርሱ። አመሰግናለሁ።